እና የተከበራችሁ የአብዱ ወሎ ዩቲዩብ ተከታዮች እንዴት ናችሁ? እኛ ሰላም ነን አልሐምዱሊላህ። ዛሬ እንግዲህ በጣም ከምወዳቸው ቤተሰቦቼ ጋር እንደዚህ ኢድን እስከ ዛሬ ድረስ እንደዚህ በፍቅር እያሳለፍን ነው ያለ ነው። ኢድንም በማስመለከት እንደዚህ እያሳለፍን ዛሬ ደግሞ አንዳንድ ነገሮች እየተጨዋወትን ቆይተን አንድ ሀሳብ ይዘን መጣን። በሀሳቡም ደግሞ የተለያየ ተቃራኒ ሆነን ማለት ነው የመጣ ነው። እንትኑም ክርክራችን በገጠርና በከተማ ያለውን ልዩነትና ገዳፊና ነቃፊ ሆነን ነው ማለት ነው። ስለዚህ በሚደረገው የሀሳባችን ውይይት ላይ እናንተም ደግሞ ተከታተሉን እላለሁኝ። እኛ ሁለታችን ወንድሜና እኔ የምንገድፈው ከተማ ነው። እነሱ ሶስታቸው ጓደኞቼ ደግሞ ገጠር ነው። ስለዚህ በዚህ ባለው ልዩነት
እኔ መካከል ላይ ነኝ። እኔ መካከል ላይ ነኝ።
ባቦ አከራካሪ ነው።
አዎ።
ማለትም እኛ ግን ሁለታችን ከፌዴራል ጋር ሆኜ እኔ እነሱን እመክታለሁ። እውነትም ስላለ
በቃ እነሱ ገጠርን ነው፣ እኛ ከተማ ነው።
አዎ።
የሚቆረጥ እሷ ችግር ያየዋል ነው። መቀመጫውን ሳብ አድርግላት፣ ቀርቧታል በጣም መቀመጫውን ሳብ አድርግላት።
እኮ ሳቢ ብዬሻለሁ መጀመሪያ።
ይሄ ይቆረጣል።
እና በ comment ሀሳባችሁን አጋሩን።
አዎ፣ እናንተም ደግሞ ያላችሁን ሀሳብ ደግሞ በሁላችንም በእነሱንም ገድፋችሁ ሆነ እኛንም ነቅፋችሁ ያላችሁን ነገር እናንተንም ይመለከታል ማለት ነው።
እሺ፣ አሁን አንተ ገጠር ለምን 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 ይጠቅማል? የመረጥክበት ምክንያት ምንድን ነው? ገጠር
طيب እድሉን ሰጥተኸኛል፣ አመሰግናለሁ። ግን እስኪ መጀመሪያ ለከተማዎቹ ለአዋቂዎች ውስጥ
ወደ አዋቂዎች ይቻላል።
አዎ።
እሺ፣ ያው ከገጠር ወደ ከተማ ይሻላል።
ችግር የለውም። እኛ
በዛ ላይ እኔ የምፈልገው ነገር ቢኖር ከተማን እንዴት መረጡ ወደሚለው ለመግባት ስለምፈልግ ለአንዱ እንኳን ስጥና እኔ መልሼ ደግሞ አሁን ደግሞ
እድሉን ለእኔ ስጠኝ።
እሺ፣ እኛ ስለ እድሉን ስለሰጣችሁን እናመሰግናለን። ቅድሚያ ግን ለእናንተ ሰጠናችሁ ነበረ። ከኛ በተሰጣችሁ መልስ መሰረት ለመሄድ ስላሰባችሁ ገብቶናል። እኛ ግን ብትጀምሩም በእኛም ብንጀምር ችግር የለውም። እሺ ጀምርላችሁ።
እሺ፣ እኔ ከተማን የገደፍኩበት ምክንያት ገጠር ልጅ ነኝ፣ የገጠር ልጅ ነኝ። ተወልጄ ያደግኩትም ገጠር ነው። ገጠርን በጣም ነው የምወደው። ግን ከተማን የገደፍኩበት ምክንያት አንደኛ ገጠር ውስጥ ብዙ ማብራት የለም፣ ውሃ ውጭ ላይ አታገኝም። ሁለተኛ መስጂድ እንኳ አዛን ሲል የማሰማበት ቦታ ነው። ምናልባት አንተ ልጅ ስትወልድ ህፃን ልጅ አዛን እያለ ቢሰማ ከዛው ጀምሮ ወደ መስጊድ ሊሄድ ይችላል። ገጠር ግን ሰዓት እንኳ የሌላቸው ሊኖሩ ይችላሉ።
እንኳን አዛን።
እንኳን አዛን በዛን ሰዓት ሶላትን መስገድ ላትችል ትችላለህ። እና ከተማን የመረጥኩበት አንደኛ በዲን ጉዳይ ነው። ሁለተኛ ደግሞ ከኑሮ አኳያ አንተ ከተማ እርግጥ ከተማ ማለት ከተማ የተመቸ የደላ ላይሆን ይችላል፣ ግን ከገጠር ይሻላል የምልበት በዚህ ምክንያት ነው።
ይሻላል ሳይሆን 100% እናንተ ገጠር እናፈልጉ በጥቅሉ።
አዎ፣ እኔ ገጠር አልፈልግም ያልኩበት
መፈለግ አለመፈለግ ሳይሆን በ percent ስናየው ከተማን እመርጣለሁ።
አዎ፣ ከተማን እንመርጣለን።
ምክንያቱም በምክንያት ነው።
እሺ፣ እኔ ለእሱ ልመልስለት።
መመለስ አሁን እንትን አይልብሽም። በኋላ በሀሳባችን ላይ ነው ምላሽሽን የምትሰጪው።
ቆይ ጨርሳቸው አላገናቸው?
አልጨረስኩም። እኔ አልጨረስኩም።
ቀጥሉ።
ተደማመጡ።
አሁን ከተማ ቢጠና እንኳ አንተ ሱቅ የምፈልገውን ነገር ባለህ ነገር የምፈልገውን ነገር በሰዓት አግኝተህ በሰዓት እንትን ልትገበይ ትችላለህ።
የእኛ ምን ነው?
ገጠር ግን አንተ ለአንድ ነገር ብትፈልግ እንኳ በሰዓቱ ላታገኝ ትችላለህ። አንደኛ ርቀት አለ፣ ሁለተኛ ጨለማ በጣም እንኳ ለሰዓት ቢሆን። ስለ ዲንም ጉዳይ ስንሄድ ከተማና ገጠር ያለ ሰው አትስገድ ብሎ የጠመመ ከተማም ሆኖ አይሰግድም። ግን መስገድ የሚፈልግ ነገር አንተ አንድ ነገር የሚገፋፋህ ነገር ወይም አንድ ሰው ወደ መስጊድ ሲሄድ አዛን ስትሰማ የግድ ልትሰግድ ትችላለህ። ገጠር ግን መጥፎ ነው ብዬ አይደለም ይሄንን ያልኩት።
ማብራራትማ ያለ መጥፎ ነው ነው እንጂ።
እሺ፣ እኔ ደግሞ ያው እሱ እንደገለጸው
እድሉን ይስጥ ለፈለገው ማለት ነው።
እሺ።
ጨምር እናንተ።
ባለስልጣኖች።
እሺ በቃ እነሱም አንድ ይበሉና ደግሞ እኔ ጨምራለሁ ማለት ነው።
አይ።
አሁን እንግዲህ አንተ እናንተ
እንዲህ ነው እንዲህ ነው።
አሁን እሱ እኛ ጨርሰናል። እናንተም ደግሞ አንድ እንትን በሉና እኔ እጨምራለሁ።
አንተ እናንተ ትከራከራላችሁ፣ እሷና እሱ ይከራከሩ።
አደም
መልስ ስጪ አንቺ።
እሺ እኔ አሁን ለአንተ
የገጠር ጥቅምን ከከተማ የሚበልጥበት
እሱ አሁን ገጠር ከተማን የመረጥክበት ምክንያት አንደኛው በዲን ጉዳይ ነው ብለሃል።
አይዋ እንዲህ ነው ማድረግ ያለብን።
ሁለተኛ ደግሞ መብራት የለም፣ ያው ውሃም ከውጭ ነው ምናምን። ግን መስገድ ለፈለገ በገጠር መስገድ ይቻላል። ግዴታ መስጅድ ሳይሆን ዛውያ በማለት ይጠራሉ እኛ ቦታ እና የገጠር መስጅዶች አሉ፣ የጥንት የጧቶቹ ማለት ነው። እና ጠንካራ አባቶችም የሃይማኖት እንትኖች አሉ ሸሆች እና እዛ አዛን ይወጣል። እንደገና አይደለም ሌላ ቀርቶ ዶሮ ራሱ ጮሆ ሱቢ አዛን ይላል፣ መግሪብ ራሱ ያኔ ብዙ የምታውቅባቸው ነገሮች አሉት አንተ ከፈለክ ማለት ነው። እና ገጠር ደግሞ ልቅ ሆነህ ነው የምትኖረው። እንደ ከተማ መጨናነቅ የለም። ከተማ ምናልባት ከአንድ ግቢ እንኳን ላትወጣ ትችላለህ። እንደፈለክ ቦርቀህ አታድግም። ገጠር ሁሉ ነገር በእጅህ ነው። ውሃም ደግሞ ግዴታ በቧንቧ ውሃ ጠብቀን መቅዳት የለብንም። ምንጭ አሉን፣ አላህ የሰጠን ምንጭ አለ፣ ጽድት ያለ ብትፈልግ ተንቦራጭቀህ፣ ብትፈልግ ልብስን አጥበህ፣ ብትፈልግ ቀድተህ የፈለግከው መሆን ትችላለህ። እና ለእኔ ገጠር ምርጫዬ ነው። ምክንያቱም ሁሉ በእጃችን ነው። በቃ ባጭሩ ማለት ነው። ብዙ ይባላል።
እሺ
እሺ እኔ በቃ እንደ እኔም የገጠር ልጅ ነኝ። አልሐምዱሊላህ በገጠርነቴ በጣም ደስተኛ ነኝ። የማፍርበት ነገር የለም። ላኪን ግን ገጠር ተወልጄ ባድግም ከተማ ምርጫዬ ነው፣ ፍላጎቴም ነው። ማንም ሰው ለውጥን ይፈልጋል። ገጠር ተወልጄ ባድግም ለውጥ ስፈልግ ምንድነው ከተማ ለመኖር እፈልጋለሁ። የምኖርበትን ምክንያት የምፈልገው አንድ ሰው ቢታመም ቶሎ ብሎ ሐኪም ቤት አያገኝም። ሁለተኛ ከንጽህናም ሊሆን ይችላል። ከንጽህና በቃ እንደገና ከፕሮቶኮል ከማንኛውም ነገሮች ማንኛውም ሰው አስተዳደጉን ይመስላል። ስለዚህ የገጠር ልጅና እስከ አመለካከታችን ማለት ነው። አመለካከታችን ራሱ ብዙ ጊዜ ሸም የሚባል ነገር አለ። የገጠር ልጆች ሸም በጣም እንትን ይልብናል። የምንፈልገውን ነገር እንኳ በሀሳብ የምንፈልገውን ነገር እንኳ ማራመድ አንችልም። ምክንያቱም ያደግነው ይሄ ይሉኝታ በቃ እንደዚህ ይሉናል፣ ይሄን ይሉናል የሚባል ነገር ስላለ ኋላ ቀርነት በጣም አለብን። እኔ እንደዚህ አይነት ነገር እኔ በራሴ አለብኝ። ይሄ ማለት በቃ ብዙም ከማህበራዊ ኑሮ ጋር ያለን ኋላ ቀርነት ነው። ይሄ ነገር አለ። አንድ ሰው ታሞ እንዴት ነው ከሙስተሽፋ ርቀት ላይ ኑሮ ገጠር ወይንም ሐኪም ቤት እንኳን ሊሄድ አይችልም። ታጠነው ምንድነው የሚባለው በመታጠን ወይንም ደግሞ በሆነ ነገሮች ነው እንጂ ሊድን የሚችለው ተማቶት ነው ተጓስሞት ነው የሚባል ነገር አለ። እንደዛ እያሉ ነው እንጂ የሚሉት የገጠር ሰው ወደ ሐኪም ቤት እንኳን የመሄድ ልምድ የላቸውም። ለምን አልተማረም ህዝቡ።
ትክክል።
ይሄ ያልተማረ ህዝብ ስለሆነ እንዴት ነው በቃ በዚህ በሰለጠነ ጊዜ ሰው አሁን የተሻለ ኑሮ ለመኖር ሰው አረብ ሀገር ተሰደን እንደዚህ የምንኖረው ለምንድን ነው? ከተማ ወጥተን የተሻለ ኑሮ ለመኖር ነው የተሰደድ ነው ማለት ነው። ገጠርማ ለመኖር የገጠር ምርጫ ከሆነ እኔ ስደት ምን አወጣኝ? እንደዛው እንደ ቤተሰቦች ሆኜ ገጠር መኖር ይችላሉ። ስለዚህ የተሻለ ነገር እንፈልገን ነው ከተማን መርጠን እንትን የምንለው። ይሄ ከሆነ ገጠር ምርጫ ያለ አልጨረስኩም፣ ግን ለእናንተ እድሉን እንሰጣለን።
ጨርሰሃል?
አይ ሲጨርስ ጨረስ ማለት አለበት አንድ ሰው።
ህገወጥ ነገር ሰው የሰማው የተናደደ
ዳኛ
በውስጥ እኮ ችግር አለ። ቅድም ሳያስፈቅድ ራሱ ወዲያ እድል ስጥ ይባላል።
በል እሺ።
እሺ ውሰድ።
አሁን እድሉን ተሰጥተዋል።
አዎ።
እድል ከተሰጠኝ ማለት ነው።
እሺ።
ከተማን የሚጠላ የለም። ማለባበስ ሌላ ጉዳይ ነው። ከተማን ወዳለሁ ሌላ ጉዳይ ነው። ዝም ብለህ እኔ አንተ ሰጠኝ እድሉን ባለስልጣን ነው። እና አዛን ትሰማለህ እንደዚህ ይሄ ምናምን ይሄ ግልጽ ነው። አዎ ማንም ሰው ሊደበቅ አይችልም። እኔም ሳኡዲ ስሰደድ በገጠር መኖር ከፈለግ ገጠር እኖራለሁ። ከአባቴ ቤት በስተጀርባ ዱገላያን ሰርቼ አንዷ ያለልኝን አግብቼ መኖር እችል ነበር። ከተማ ገብቶ መኖር የሚጠላ የለም። ግን ገጠር ምርጫ ነው። ዛሬም ነገር ያ ምክንያት አለ። ለምሳሌ አንድ ማረሚያ ቤት ይመስል አንድ ግቢ ተቆልፈ ነው የምትውለው። በቃ ከተማ ላይ ትሄድና ማለት ነው። አስብ እንግዲህ አዛን፣ አዎ ወላሂ አላህ በአዘል ስገድ ብሎ አላህ እንደው ልቡን ወደሱ ያዞረለት ሰው ማለት ነው። ፀሐዋን አይቶ ጮራዋ በዚህ ዞረች ብሎ የሚሰግድ ሰው አለ። እኔ እናንተ ጅዳ ሆነም ሶላት አያልፈንም። ስለ ሶላት ምክንያት የምታደርገው ገጠርን አልወድም ብለህ ቀጥ አድርገህ ጅዳ ሆነ ተኝተህ ዒሻ ወይም መግሪብ ያሳለፍኩበት ጊዜ የለም። የህሊና ድክመት ስላለ እንጂ ከተማ ስለሆነ ብቻ አይደለም። አዎ ግልጽ ነው። ልጅ ደግሞ በግልጽ አዎ ከተማም ቢሆን ገጠርም ቢሆን የቤተሰብ ጥቅሙ በጣም ተቆጥሮ ያልቃል። ያንተ ማዚያ ላይ እርሻ ታርሳለህ።
እስኪ ለምሳሌ
ዝናብ የመጣ ጊዜ አስብ እንግዲህ አረንጓዴ ቢጫ ቀይ ነው፣ ደስ ይላል። አስበው። ከዛ ጥንቅሹ ይነሆ፣ ማሽላው ይነሆ። ኧረ ምን ቆጥሬ አልጨርሰው። ከተማ ትገባለህ፣ አንዲት አራት ክሰል ታራግባለህ፣ አንዲት የጤሰ ወጥ በልተህ ትተኛለህ። አስብ እንግዲህ ገጠር ትሆናለህ። ያው በዚህ ብርቱካን አለ፣ በዚህ መንደረን ያለ አራንሻታ መቼም ታውቃላችሁ፣ እርግጠኛ ነኝ።
እሺ።
በዚህ ስኳር አለ።
አንድ ጊዜ እኔም መልስ አለኝ።
ኧረ እኔም አመመኝ ላውጣው።
አንድ ጊዜ ስለ ጥያቄ ብቻ ማለት ነው።
እሺ።
የገጠር ማህበረሰብ የተማረ አይደለም ብለሃል። የገጠር ማህበረሰብ ራሱን በሃይማኖትም በስነ ምግባርም አንጾ የሚኖር ህዝብ ነው። ራሱን ችሎ ማለት ነው። ያኔ የኑሮውን ነገር አመዛዝኖ እና አመጣጥኖ በራሱ መላዎችን ፈጥሮ የሚኖር ነው። እና አሁን አንተ ምቹን ምን ይሁን ጨቅጭቆ ዋጥ ነው ምናምን ያልከው አሁን በዘመናዊ መልኩ ሴደርያ የምታገኘው በየቦታው የምታገኘው ሁሉ የኛ አባትና እናቶች ቀምመው የሚጠቀሙት መድኃኒት ነው። እና ክሬም ሆኖ ስለመጣ ወይም ፈሳሽ ሆኖ ስለመጣ አይደለም። ሁሉ ነገር ያለው ገጠር አባትና እናቶቻችን ላይ ነው። እና አላህም ጥበቡን ሰጥቷቸው ነው የሚኖሩት። አሁን በአሁኑ ሰዓት ሀገራችን ራሱ አዘቅት ውስጥ የገባው የኛ ስነ ምግባር ስለሌላቸው ነው፣ የከተማው ሰው ማለት ነው። እና የገጠሩ ማህበረሰብ ባይማር እንኳን ከራሱ በላይ ያኔ ከአቅሙ በላይ ሁሉን ነገር አድርጎ ልጆቹን እያስተማረ ለራሱ ሳይማር ዋጋ እየከፈለ የሚኖር ነው። እና ኢትዮጵያን ራሱ ያቆማት የገጠር ማህበረሰብ ነው። እናንተ ራሱ ከተሜዎች ገጠሩ ባይኖር የላችሁም ጭራሽም።
አሁን እኔ ልመልስ ስጠኝ።
እሺ።
አሁን ብርቱካኑ በዚህ ገጠሩ ላይ ሙዙ በዚህ አለ። እሺ።
በስምንት ቀን የመጣው
እንደገና ደግሞ እዛ ድጎላ ውስጥ እንትን የምታክል ቤት ገጠር አልክ። ወይት ነው የምትዝናናው? አሁን ለስራ ትወጣ ይሆናል። ወይት ነው አንድ ሰው
ከተማ ሲመጣ የመኪና ድምፅ ሲሰማ የሚሸሽ ህዝብ እንዴት ነው አንተ ይሄንን ኑሮ ብሎ የሚኖረው?
ብለህ እንደዛ ትላለህ?
አብይ አህመድ እኮ ተናግሯል በዚህ ጉዳይ። የከተማው ሰው ጦጣይቶ
እንደዛ አይደለም። አንተ ወገብህ እስከሚለመድ ድረስ ብርቱካን ተሸክመህ ይዘህ የምትመጣው የት ነው?
አስጨርሰኝ። ወይት ነው የምትመጣው? ፒያሳ አይደል እንዴ?
የት ነው?
እኮ ተርፎኝ
የምተርፈው ሳይሆን የሆነ ነገር ሽጠህ ለውጠህ ለማለት ነው፣ ነፍስን ለማውጣት ነው።
ተርፎኝ አንተም ያቺ ብርቱካን ከኔ የገዛኸው የሆነ ነገር ቸርችረህ ነው።
ቢቸግርህ ቆይ ቢቸግርህ ላስረዳ።
ኑሮ ለማሽተት ብርቱካን እኔ ግን ተጉለቆ
ቢቸግርህ የት ነው የምትሄደው? አንተ የሆነ ነገር ለመሸጥ ለመለወጥ ከተማ ነው። የሆነ ነገር ለመሸቀል ስራ የምትሄደው ወደ ከተማ ነው አይደለ? እቃ ሰሃን እንኳን አጥበህ የምትበላው ከማን ከተማ ሄደህ ነው።
ከተማ ያለ ሰው እየተጫነለት ነው የሚኖረው።
የከተማ ሰው ስራው ንጽህናውን ጠብቆ ፕሮቶኮሉን ጠብቆ የሚበላው ንጽህና
በቃ አላህ የረገመው አጫሽ ሰው ልንገርህ፣ ቀማቴ ሰው የትም ቢሆን ጭቅቅታ ነው። ይሄ ግልጽ ነው። ሸሚዙን አጥቦም እዚህ ጋር ማህተም አስመስሎ ነው የሚሄደው። ግን አላህ ሲፈጥርህ አንተ ጽድት ያለ ሰው ከሆንክ የማትቅም ከሆነ ለአማራም ተማሪና
በጭራሽ ሊሆን አይችልም።
እዚህ ላይ እኔ ልመልስልህ። አንተ የምትመስለው ከኑሮ አኳያ ነው።
አዎ፣ ጠብቅ።
ቆንጆ ልጅ ትሆንክ፣ መልከኛ ትሆንክ፣ ኑሮ ሳበሳቆልህ ተበሳቁልህ።
ግልጽ ነው።
ግልጽ ነው።
እሺ።
ገጠር የሚሰራ ሰው ገጠር የሚኖር ሰው ማን ከብት ጋር እየሄድክ ትሆነ ከብቶች ነው የምትመስለው። ገባ?
እንዴ?
ግን አንተ የሰው ልጅ ማለት ነው። አንተ አይደለም ከበታች ያለ ከብት ጋር ይቅርና ከበላይ ያለ ሰው ጋር መዋል አለብህ። ለምንድን ነው? ብዙ ነገር ትሰማለህ፣ ብዙ ነገር ታያለህ። ታላወቅክ ትጠይቃለህ፣ ሲያወራ ትሰማለህ። እኛ እንዴት ነበርን ዛሬና ትናንት የተለያየን ሰዎች ነን።
ኧረ እኔማ ድሮ እኮ የድሮ ህይወቴ ባቃየቅ ነው።
ገባ? እኮ።
ዛሬም ግን እኔ አሁን አገር ብገባ
እሺ፣ ዛሬ የተቀየርከው የቱ ነህ ነው?
ጅዳ ሆኜ።
ጅዳ ምንድን ነው? ገጠር ወላ ከተማ?
ከተማ።
ስለዚህ አንተ ከአእምሮ
ለምን በላይ ቆይ በሞት አሁን እኮ ጅዳን ከተማን የሚጠላ የለም እኮ አይደለም እያልን ያለነው።
ከአለባበስህ እስከ mind ህ ተቀይርሃል።
አዎ ግልጽ ነው። አንተ ግን ደግሞ ልትል የፈለግከው ያንን አፈር እየፈጨ ኩበት እየለቀምክ ቂጣ እየጠፈጠፍክ በረጀት ስትበላ የከረምከው ረስተህ ዛሬ ጅዳ ያለችውን ሩዝ ነው የምታስበው።
እኔ አልረሳሁም። እኔ አልረሳሁም።
ረሳህ እንጂ።
ያንን ግን የአባቶቼ የአያቶቼ እድል ስላጋጠመኝ እንጂ ገጠር ልወለድ አልፈልግም።
አማ ፈጣሪ ነው ያደረገብህ። ዛሬ
በቃ አድርጎብኛል። ግን ያንን ላለመኖር ከተማ ምርጫዬ ነው።
ግልጽ ነው እኮ። እኔ ምርጫ አይደለም እያልኩ አይደለም እኮ።
በቃ ያም ስለሆነ ስደት ተሰድጃለሁ።
አንተ እያልክ ምርጫ አይደለም። ማንም ሰው ቢሆን ከተማን የማይመርጥ ተከተማ ራሱ መስጂዱ በስተጀርባ ወይም ከመስጂዱ ፊት ለፊት ቤቱ እንዲሆንለት የማይመርጥ ሰው ማንም የለም።
እሺ፣ ስለዚህ
ያን ያለው ሆኖ ግን እያልን ያለ ነው ከተማ ልንገርህ፣ በእናትህ ቆሻሻው ራሱ ሰው ያሳልፋል ተበክሎ በዚህ ሰዓት ወላሂ ምርጥ አየር ነው ያለው እኮ ገጠር ወጣ ብለህ ብታሸተው።
እንዴ አሁን መወሰን አለብህ።
ወላሂ ላዚም።
ከተማ የማይፈልግ የለም አትበል።
አዎ ግልጽ ነው።
እኔ
ገጠርን ጠልቼ አይደለም ግን
ገጠር የመኖር ምርጫ የለኝም።
ለማንኛውም
ቆይ አንድ ጥያቄ ልጠይቅ። አንተ አሁን ብር ኖሮህ ያሰብከው ቢሳካልህ ወይት ነው መኖር? አሁን ገጠር ላይ ወይም አባትህ እርሻ ላይ ወይም አጎትህ እንትን ላይ ገዝተህ ቤት ሰርተህ መኖር ትፈልጋለህ ወይስ ከተማ መኖር?
አንድ ጥያቄ። አንድ በሞት አዳም
በቃ ይሄን ባጭሩ
አንተ የወለድከው ልጅ
እኔ ከሚስቴ ጋር ደፋ ቀና ብዬ የሰራው ቤት አለ።
የት?
ገርባ።
ገጠር።
ከተማው ላይ አዳም፣ ከተማው ላይ አዳም ጥግል ልንገርህ።
እሺ።
ከዛ ከቤትና አባትህ ካለበት ቦታ ያ እንግዲህ የኔ ሳይሆን ማለት ነው። ለምሳሌ ይሄ የኔ ነው ድርሻ አለኝ አንተው ግን ያን ቤት ሁለቱም በአባቴ እጅ ነው እንበል። ገርባ ያለውን በአባቴ እጅ ነው፣ ገጠር ያለውን በአባቴ እጅ ነው። ከሁለት አንዱ ምረጥና ሚስትህን ይዘህ ኑር ቢለኝ የከተማዋን እንዲያዝኩ ሆኖ ከገጠር ከሰጠኝ ማርሸጣው ምን ይበሉ ይላል ያገሬ ሰው። አዳምጠኝ ቆይ በእናትህ።
በአንድ ጊዜ ሁለት ዛፍ ላይ አይወጣም።
ምርጫ ከሰጠኝ አየሁ የምወስደው ገጠር ያለውን።
ይሄ ከሆነ ማን አስገድዶ ለምን ገጠር ቦታ ገዝተህ አሰራም ነበር?
አለ ከሰጠህ ዛሬ ደግሞ አዲስ አበባ ቢሰጠኝ ግን ፈጣሪ ደስ ይለኛል።
ስለዚህ አንተ አሁን ገጠር ሳይሆን ምርጫ ከተማ ነው።
በል ጅዳ ኤጀንሲ ቢሰጠኝ ራሱ ደስ ይለኛል።
ስለዚህ በቃ በጥቅሉ
በእኛ ገብተሃል አምናሃል ማለት ነው።
አልገባሁም። አንተ እና እያላችሁ ያላችሁ እኮ ግን ያቺን የተወለድኩባት የአባቴ ርስት አበደን
ቆይ፣ ቆይ፣ ቆይ አሁን ገርባ ቤት አለኝ።
ይሄ እኮ ጥቅም መውደድና ቦታ መምረጥ ይለያያል።
እኔን አዳምጠኝ።
አንተ አሁን ጥቅም ፈልገህ ነው እዛ ላለመልቀቅ።
ግልጽ ነው። እና ታዲያ ጅዳ ካባ ነው ያመጣሁት እኔ ሀራም።
ቆይ እኔ ልንገርህ።
እኔ እኮ እያልኩ ያለው ለኑሮ የቱን ትመርጣለህ?
ከተማ።
በቃ خلاص።
አዳም ቆይ የምመርጠው ከተማ ቢሆንም ነው የምልህ ያን የተወለድኩበትን ሽሮ አረሳለሁ።
ያንንማ ርስትህን ይፈርሙልሃል፣ ችግር የለውም።
አንተ እኮ ያንን ረስተህ አሁን በዚህ ሰዓት መኖር የምፈልገው ከተማ ነው። አንቺ ዋሽንግተን እንደዚህ ማድረግ
እኔ ቤተሰቦቼን፣ አስተዳደጌን፣ ቦታዬን፣ ትውልዴን፣ አገሬን አልጠላምም አልረሳምም። I respect።
ስለዚህ አንተም እየተለማመጥክ ነው ከገጠር ላለመውጣት።
እኔማ ተገጠር ለመውጣት ነው ጥረቴ።
እኔ እንካ አይደለም እኔ ይቅርና እናትና አባቴን ከተማ ማምጣት ነው የምፈልገው።
ግልጽ እኮ ከተማ እኮ እንዲመጡ የሚጠላ ሰው አለ አይደል?
ለምንድን ነው?
እናንተ እያላችሁ ያላችሁት ከተማ ያለውን ቆሸሽ አድርጋችሁ እናንተ በቃ ከተመኛ መሆን ነው ያማራችሁ።
እኛ ባለን አቅም ሰርቼም ጥሬም እንኳን ለራሴ እማቀውን ወገኔን ወደ የተሻለ ቦታ ለማውጣት ነው የምፈልገው።
ያንተ ይሄ እኮ ሌላ ጉዳይ ነው። ክርክራችን ቀድሞ ምንም የሚያምር ነገር አይደለም።
እናንተ አላማውና ህልሙ ካላችሁ ገጠሩን ያኔ ለማስተማርና ለመቀየር ሞክሩ። እንግዲህ
አሁን እናንተ ልጆች ወልዳችኋል። ሁለት ጥንዶች እናንተ ልጆች ልጅ አላችሁ፣ ገርባ ቤት አላችሁ፣ ገጠር መረጣችሁ። አሁን እናንተ ልጅ ቢላል መሰለን ገጠር ትምህርት ቤት ወይት ነው የሚሄደው ተምሮ፣ ግን ገርባ ተምሮ ቆይ እንጂ አሁን አሀ እንዴት ነው ማን ነው የሚያቀራው?
ትምህርት ቤት አለ መች ተቸገረ?
ጫት እየቃመ ነው ሸዮ የሚያቀራው ገጠር ወይስ ከተማ? አሁን ጠዋት ትምህርት ቤት ሄዶ ተሰዓት ቁርአን ሊቀራ ይችላል።
ከተማ
አላህ ያዘነለት ብቻ
ከዛ ስፖርት ቤት ሊገባ ይችላል።
ፒያሳ ብቅ ብትል ማለት ነው ከተማ ላይ ልንገርህ፣ ከ11 ሰዓት በኋላ ጥርሱን እየፈቀፈቀ ዝም ብሎ የሚቀልመው ፒያሳ
ሲሰርፍ ነው
እሺ
ሲሰርቅ።
ገጠር አሁን እናንተ ዛውያ አላችሁ፣ ዛውያ አላችሁ። ሸህዮ አሁን
ዛውያ አለ በል እናንተም ቤት አለ ዛውያ።
ዛውያ ንፍሮ እየቀቀለ የሚበላበትን የሚቃመበትን እኮ ነው።
ጫት የሚቃምበት
ያን ንርፎ ስግም አላደግም።
እኔ አድጌያለሁ ጠብዓን፣ ግን ዛሬ ላይ አውቄያለሁ።
ንገረኝ።
ለምን አወቅኩኝ? የተሻለ ቦታ እና የተሻለ ሰው ጋር ስላለሁኝ።
አሁን እኮ እያልን ያለ ነው እናንተ በጥቅሉ ከተማ ዛሬ ላይ እየሰርታችኋል። ከተማ ሆኖ መግባት ነው
እስከ ዛሬ የነበረኝ አእምሮዬ ካልተማረ ህዝብ ጋር ኋላ ቀር የነበረ ህዝብ ጋር ስለነበርኩኝ እኔም እንደዛው ነበርኩኝ። ግን አንድ እርምጃ ወደፊት ተጉዣለሁ። ዛሬ ላይ ግን ወደፊት ልሄድ እንጂ ወደኋላ ልመለስ አልፈልግም።
ወደኋላ መመለስ ሳይሆን እነዛን ከጀርባ ያሉት
የኔ ልጅ ደግሞ እስከ ዛሬ እኔ የነበርኩበትን ህይወት እንዲያልፉ አልፈልግም።
ሲጀመር ማለት ነው የገጠሩ ገበሬ ማለት ነው ቁጭ ብሎ ንርፎ እየጋመ ጫት የሚገባበት ጊዜም ሰዓትም የለውም። ሰዓቱ ውስን ነው። እሱ ገበሬ ነው፣ ብዙ ይሰራል። ለእናንተም ስለሚለፋ ለራሱ ብቻ ሳይሆን ብዙ ይሰራል። ግን የከተማው 24 ሰዓት ጫቱን እየቃመ መንዙማውን ከፍቶ ሊሆን ይችላል።
የከተማ ሰው ለምን ነው ጫትም ቢቅም ሌላም ነገር እንትን ቢል ኑሮ የደላ ነው። ለምን የገጠር ሰው ይመጣል፣ የከተማ ሸቃላ ሆኖ ይሰራል።
ምክንያቱም እየወረደ እኮ ነው የሚኖረው።
ማን ነው የገጠር ሰው ነው እኮ መጥቶ እንትን የሚለው?
ምንም ያደረገው ነገረኛ
ማን መኪና መጥቶ የሚዋርደው የሚሰቅለው ማን ነው እንዴ?
ወላሂ አልሰማም። መናኸሪያ የደነደነው ዝም ብሎ እየቀለመ የተቀመጠ ወዛደር
ከየት የመጣ ነው? የከተማ ልጅ እዛ ተወልዶ
ወላሂ የገጠር ልንገርህ ነውር አድርጎ ነው ያን የሚቆጥረው። ያከሌ ኩንታል ሲሸከም አየሁ ነው የሚለው ገጠር።
ምንድነው ይሄንን ያደረጋቸው? የአእምሯቸው ሰርቶ መብላት እኮ ጥሩ ነው።
ስራ እንዴት መስረቅ እንጂ ሰርቶ መብላት
መስረቅ እንጂ እንትን ማለት እኔ ያልኩህ ነገር መጣ።
አንተ እያልክ ያለው ላለመረታት ሳይሆን አንተ
የገጠር ልጅ ምንድን ነው የሆነ ነገር ይሉኝታ እየራበው በልቻለሁ ብሎ ይቅደረደራል።
ኋላ ቀርነት እንግዳ
የሆነ ነገር ፈልጎ ብድር ለመጠየቅ ብዙ ሲዞር ይውላል።
እኔ ለምን
አንድ ሰው ከተማርክ ግን
ምንድን ምን አተረፈ?
ለምን ይዘርፋል? ይሰራል።
አይሰራም። ሌባ።
መጨረሻ።
እሺ።
ስለዚህ ይሄን ይመስላል ውይይታችን።
እንደውም ኢትዮጵያን እያወደማት ያለው
እስኪ አንተ ከሁለታችንም group እንግዲህ አንተ መካከል ላይ ነህ፣ ነገሮችን እንዴት አዛቢ እንበልህና ከተረዳኸው ሀሳባችን የሁላችንም ሰምተሃል። የመጨረሻው ውሳኔ አንተ ብትሰጥና እንዲሁም ደግሞ ምን ይመስል እንደነበረ አንተ ብትወስንልና ብንጨርስ።
እሺ፣ እኔ የገጠርን ጥቅም ነው የምነግርህ በመጀመሪያ ማለት ነው።
እንዴ አዎ፣ ዳኛ ነህ በኋላ።
ዳኛ ነኝ። ይሄ የከተማንም ጥቅም እናገራለሁ።
እሺ።
የገጠር ጥቅም ቴክኖሎጂ የሌለበት ሰላም ያለበት ሀገር ነው። ራብሻ አያውቅም፣ ነገር አያውቅም፣ ምንም አያውቅም። ሀብት እንኳ ገደብ አለው። ጥንድ በሬ ካለ፣ አንድ ላም ካለ፣ እህል በጉድጓድ ካለ ሀብታም ነህ።
እሺ።
አእምሮ አርቆ አያስብም። ማታ 2 ሰዓት ሲል እንቅልፍህ ለጥ ትላለህ።
ንጹህ
ጉዳቱ ምንድን ነው ብለህ ብትለኝ ደግሞ ለምሳሌ አንዲት እናት ምጥ ይዟት እንትን ብትል ብትታመም ቶሎ ብላ ሆስፒታል አትሄድም።
እሱም ተስተካክሏል።
እሱ ግን አሁን እየተቀረፈ ነው።
አገሩ ሁሉ አምቡላንስ ነው።
እንደዚህ አይነቶቹ ነገሮች አንዳንዶቹ አሉ።
ግን ደግሞ ሙስተሽፋ
ይሄ ኋላ ይሄ ጨዋነቱ ግን አንተ የምትለው ለምሳሌ ጎረቤት ቤት ሄዶ ዘመድ ቤት ሄዶ እየራበው በላ እንጂ ሲሉት አልበላም የሚልበት ምክንያት ይሄ ጨዋነት ነው።
ጎራጥ ነው ሰው ነው። የከተማው ግን የሚታያቅ ምን አያውቅም።
ዝም ብሎ ይግማል።
ሸም ማለት ጨዋነት ሆነ እንዴ?
ሸም ማለት ሸምና ጨዋነት እኮ ጨዋነት ማለት ሰውን ማክበር እንዴ ይሄ ዳኝነት ሳይሆን እኮ አንተ ወግነህ እየተከራከርክ ነው።
ልዳኝበት እንጂ። ቆይ አሁን ገና እኮ እነሱም ጋር ልዳኝ እኮ
ዳኝነቱን እኮ ታላስተካከልከው
ልጀምር ብዬ ነው።
ይሄ ነገር ግን አንተ በነፃነት ማሳለፍ ነው ያለብህ አንተ።
ከዛ በኋላ አዎ፣ ከዛ በኋላ የገጠር ቢያንስ ባጭሩ ቴክኖሎጂ ውስጥ የሉ ምንም አይነት ነገር ይሁን ሰላም ያለ እንቅልፍ ነው የሚኖሩት።
ከዛም ተዝም ሳትል
ሰላማዊ ሰዎች ናቸው።
ሀገር አያወድሙም ቢያንስ።
አዎ።
ቢያንስ ዲሃ ምስኪን አያስገድሉ።
እሺ።
አዎ።
በሰው ደም አይቆምሩም።
የከተማው ችግር ደግሞ የከተማውን ጥቅም ደግሞ ልንገራችሁ።
እሺ።
ለምሳሌ እኛ ኢትዮጵያ በነበርበት ሰዓት በጣም ብዙ ነገር የማላውቃቸው ነገሮች ነበሩ። በሰለጠነ ሀገር በመምጣቴ ብዙ ነገር ይጠቀመኛል። ለምሳሌ ኖኪያ ሞባይል እንዲህ አድርጌ ያዝኩበት ጊዜ ነበረኝ፣ የሚፈርጥ መስሎኝ ማለት ነው።
አዎ።
ስለዚህ እዛ ሀገር መጥቼ ግን ቢያንስ ቢያንስ ብዙ ነገሮች የተማርኩበት ነገር ስላለ አንድ ያ ይጠቅመሃል።
ዓለማው ይሄ
ዓለም ላይ ምን አለ የሚሉትን ነገሮች ደግሞ ይሄን ለማየት ይጠቅመሃል።
ኃይሌ ጫማ በካልሲ የለበስክበት ጊዜ የለበስክበት
አይ ሁሉም በራሱ አራዳ ነው።
አለ። ቆይ ጉዳቱን ደግሞ የከተማ ጉዳት ደግሞ የምነግርህ ደግሞ ምንድን ነው ብለህ ብትለኝ ሁል ጊዜም ቢሆን እያንዳንዱን ነገር ለሰው ክብር ያን ያክል አይደለም። ክብር አያውቁም።
እንግዳ እንኳ አይቀበልም።
አዎ እንግዲያ መጥቶ ጾምን የሚያድር ሊኖር ይችላል።
ተቀብሎ
ገጠር ግን ብቅ ብትል እርጎን አምጥቶ ዝርግፍ።
ቆያ
እኛ እኮ ጨርሰናል። ያኔ ለሱ ብለን
አዎ
ተው ተው በቃ።
ሰውን አያባቁም፣ አያጋድሉም። ማን ነው ያጋድላሉ ነው እንጂ የገጠሮች ያኛውን ተበላሽና
ችግር የለውም። ሰው
ከተማ ያሉት
ከተማ ያሉት ሰው ማጫረስ፣ ሰው ማጋደል፣ ሚዲያ ላይ ዘልቀው ማለት ነው።
ሚዲያ ላይ ዘልቀው?
እኔ አውቃለሁ
እሺ ማን ነው የሚጋደለው? የከተማ ሰው ወላ የገጠር ሰው የሚሞተው?
የሚያጋድሉት የከተሞቹ ናቸው።
ማን?
የከተሞቹ ናቸው።
እና ታዲያ የከተማ ሰው በሆነ ነገር እንትን ሲለው
እሱ አስተያየት ነው የሚሰጠው። አንተ ዝም
አዎ።
አስተያየት እኛም ልንነቅፈው ይገባል።
አሁን ግን ማለት ነው እናንተ ሀሳብ አልጨረሳችሁም። እናንተ ሁለተኛ
እኔ ለምሳሌ አንተን ሙት ካልኩ ቁጭ ብዬ ሙት ካልኩ አንተ መሞት
አሁን ይሄ ክርክር ምንም ክርክር አይደለም።
ጥቅሞቹን ተናገርኩ፣ ጉዳቱንም ልናገር እንጂ።
እሺ።
ጥቅሞቹ ደግሞ ያው ለምሳሌ በሰለጠነ አይምሮ ሰልጥኖ ያድጋል።
አበላሽ
እንግዲህ ያው ደረጃው ጥሩ አባት የወለደው ከሆነ አቋሙ መጨረሻው ያማረ ይሆናል።
ሰይጥኗል፣
ምናልባትም ደግሞ እድሉም ከሆነ ደግሞ ያው ደክርቶ የሚቀርም አለ። ያ ነው። ሌላው ደግሞ ምንድነው በቴክኖሎጂ ሲናውዝ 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 እንዲያውም ከከተማ ገጠር ያለው ሰው ነው በዲን የሚበልጠው። እንዴት ብለህ ብትለኝ የከተማ ሰው ሰርቶ አይጠግብም። በቴክኖሎጂ ያያል፣ ይመለከታል፣ ቤት ይላል፣ መኪና ይላል፣ አውሮፕላን እያለ እየተመኘ ጭራሽ ኢትዮጵያ መኖርን ይጠላና ውጭ ሀገር መኖርን ይፈልጋል ሲል በቃ አንድ ቀን ይሞታል ማለት ነው። ይሄ ጉዳት ነው የሚመስለኝ። እንዴ ገደብ የለውም።
የገጠሩ
የሰው ልጅ ሲሰራ ቢሞት ችግር የለውም። ሲመኝ ቢሞት ችግሩ እሱ ነው።
No አይደለም።
ገባ?
ባለው በልቶ
የሰው ልጅ ይሰራል፣ ይመራመራል። አእምሮ የሰጠህ እንዲሰራበት እንድትመራመርበት ነው።
ቆይ ቆይ፣ እዚህ ላይ ልመልስልህ። የገጠር ነው ዲን ያለው ታልክ
ስታብሰለስል መሞት አይደለም።
ይበልጣል።
ገጠር ነው ዲን ያለው ታልክ አንተ መስጊድ ሆኖ ጀማዓ በስንት ደረጃ ሶላትን ይበልጣል?
እዛ ጋር ደግሞ ምን አለ መሰለህ፣ ሰዎቹ ማለት ነዋሪዎቹ ማለት ነው።
እኔ እኮ በጥቅሉ ጥያቄን መልሳችሁልኛል። ይሄም ሁሉ ክርክር አይመጣም። አንተ ስደት የተሰደድከው ገጠር ለመኖር ነው ወላ ከተማ ለመኖር? እችን ባጭሯ መልስ።
መልሰው።
ድሮ ከነበርኩበት ተሻለ ኑሮ ለመኖር ነው።
ገጠር ነው ከተማ?
ገጠር ወላ ከተማ?
ለምሳሌ እየቆፈርኩ ከሆነ ያደግኩት ያን እንዳልቆፍር እጀ ለስለስ ብሎ እንዲኖር
የተሻለው
خلاص ከተማ ቁፋሮ የለም። ስለዚህ
ሀብታም እንዲሆን እንዴ ሽንት ቤት ሲቆፈር ነው የሚውለው። ይሄ ቤት የሚገነባው ተቆፍሮ ነው።
ስለዚህ ማለት ነው
በገጠር አትምጡብኝ።
በጥቅሉ ተሸንፋችኋል።
ለማንኛውም
እኛ ለገጠር ክብር አለን፣ እናከብራለን። የገጠር ልጆች ነን። በሁሉ ነገር ደስ ይለናል።
ላላ ለመከራከር ብሎ ለመመሳሰል ብሎ እንደዚህ አንቀበልም።
ላኪን ግን እኛ ኑሯችንን የምንመኘው ወይንም የምንወደውም ሰው ከተማ እንዲሆን እንፈልጋለን።
የከተማ ሰው ልንገርህ፣ ለሚስቱ እንኳን ጊዜ አይሰጥም። እኔ አንድ ነው የምና ችግሩን እንዲያው ዋናው እንደናወዘ ነው የምልህ።
ምክንያቱም
ኧረ ፒያሳ ወጥቶ ጫት ነው የሚግመው።
የከተማ ሰው ለሚስቱ ጊዜ አይሰጥም።
አዎ።
ገጠር
የገጠር ሰው ኧረ ልንገረው፣ ኧረ ልንገረው፣ አንተ ልንገረው፣
ጊዜ
እና 2 ሰዓት ካለ ጋር ይዞለሽ ነው።
የከተማ ወንድ ልንገረው፣ የከተማ ሰው romantic የሆነ life ነው የሚያሳልፈው። የገጠር ሰው ግን እርፉን ሲገትት ውሎ መጥቶ ማለት ነው ሸዋር
ሻወርስ ይወስዳል።
የከተማው ራሱ ልንገርህ፣ በአላህ የከተማው ራሱ ልንገርህ፣ ዝም ብሎ ይወጣል እንጂ ኩብሪት ሀት እየሄደ ነው ኩሬ ውሃ የሚታጠበው ሻወር እና አላውቅም እኔ ወላሂ።
ከሚስቱ ጋር እንኳን እንትን ለማለት
ቆይ አንተ አሁን ትቆፍር ውለህ መጥተህ ማታ ትታጠባለህ። ለሽ ነው የምትለው።
ስለ ሚስትና ስለ እንደዛ ያለ ስለ ፍቅር አሰጣጥ የገጠርና የከተማውን ተወው። በጥቅሉ ምንም ጥያቄ የለውም። የከተማ ሰው ነው life። ስለዚህ ይህንን ይመስላል። በጥቅሉ ተሸንፋችኋል።
አልተሸነፈም።
ይቅርታ ተመልካቾች፣ ያው እኛ ከተማ ብንልም እናንተም ታውቁታላችሁ፣ ገጠርን አንጠላም። ተወልደን ያደግነው ገጠር ነው። ግን ደግሞ የተሻለ ስለምንፈልግ እናንተም የተሻለ ስለምትፈልጉ ነው።
እናንተም የምትመኙት ነገር ነው። ሀቁን ማን ላይ እንዳለ ታውቃላችሁ።
ይቅርታ።
ስለነበረን ቆይታ ይሄን ይመስላል። እውነታውን እናንተም በ comment አሳውቁ።
እውነት ለመናገር ማንም ሰው ገጠር የሚጠላ የለም።
ቅር ያላችሁ ካላችሁ ደግሞ Sorry.
አጥረግርጉ እየያዛችሁ መልካም ጊዜ bye።
በቃ አይ ተሸንፏላ እንዴ።
አልተሸነፍኩም።
ለማንኛውም ውድና የተከበራችሁ የቻናሌ ቤተሰቦች ይሄንን በመሰለ ጭውውትና ክርክር እዚህ ላይ ጨርሰናል። ስለተከታተላችሁ እናመሰግናለን።
ዳኛው ግን አድል
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
እነሱ ይሰጣሉ። እኔ